ከዩክሬን የሚተኮሱ ሱፐርሶኒክ ሚሳኤሎች ምስራቅ አውሮፓን እያነደዱ ጭሳቸው የነጩን ቤተ መንግስት ካዝና ማጠን ቀጥሏል። አሜሪካ ሰራሾቹ ታንኮችና ከዘመኑ ጋር የተራቀቁ መሳሪያዎች በምስራቅ አውሮፓ ሲያጓሩ ድምፃቸው የአሜሪካ ግምጃ ቤትን ማሸበሩ ተነግሯል። መረጃዎች እንደሚጠቁሙት በምስራቅ አውሮፓ የሚንቀለቀለው ሰደድ እሳት አሃዱ ካለባት የአውሮፓውያኑ የካቲት 24 2022 ጀምሮ ከ61 ቢሊዮን ዶላር በላይ የአሜሪካ ሀብት በዩክሬን መከላከያ ላይ ፈሷል።
ዛሬ በምስራቅ ዶንባስ ግዛት የዩክሬንን የመዋጋት አቅም ለመጨመር የ80 ሚሊዮን ዶላር ተጨማሪ ድጋፍ ይፋ አደርጋለሁ።
አሜሪካ ያለ ስስት ከምታደርገው ድጋፍ በስተጀርባ ታዲያ የአሜሪካ ትርፍና ኪሳራ የተሰላበት ውጥን መኖሩን ፎሬን አፌርስ አስነብቧል። በእርግጥ በዚህ አሜሪካ ለዩክሬን በምታደርገው የቢሊዮን ዶላር እርዳታ ላይ መከፋፈሎች እንዳሉ ዘገባው አልሸሸገም። በህዳር ወር ተዘጋጀ የተባለ የህዝብ አስተያየት ጥናት እንዳመላከተው አብዛኞቹ አሜሪካውያን ለዩክሬን የሚደረገውን ድጋፍ ይደግፋሉ። ነገር ግን ሩብ ያክሉ ተብለው የተገለጹት አንድ ሶስተኛዎቹ አሜሪካውያን ለዩክሬን ከሚደረገው ድጋፍ ተቃራኒ ሆነው ስለመቆማቸው ነው የፔው ሴንተር ጥናት ያመላከተው። ከእነዚህ ተቃዋሚዎች መካከል ደግሞ ከጆሴፍ ባይደን መሰናበት በኋላ በነጩ ቤተ መንግስት የሚሰየሙት ዶናልድ ትራምፕ ይገኙበታል።
What should Zelensky, if anything, be prepared to give up to end this war?
He should be prepared to make a deal.
ወደ ስምምነት ይሂድ። በርካታ ሰዎች እያለቁ ነው። ስምምነቶች ያስፈልጋሉ።
You've got to make a deal. And Putin has to make a deal too.
ትራምፕ በትላንትናው ዕለት ባደረጉት ንግግራቸው አሜሪካ ሰራሽ መሳሪያዎች በሩሲያ ግዛት ውስጥ ያሉ ኢላማዎችን ለመምታት ኪየቭ መጠቀሟን ኮንነዋል። በጦርነቱ የወደሙ የዩክሬን ከተሞችን መልሶ ለመገንባት ምዕተ ዓመት ይፈጃል ያሉት ተመራጩ ፕሬዝደንት የዩክሬን ጥያቄዎች ሆነው በፕሬዝደንት ዜሌንስኪ ሲሰነዘሩ የከረሙ የግዛቶቻችን ይመለሱ ጥያቄን ገሸሽ ማድረጋቸው ተነግሯል። በተመሳሳይ በትራምፕ የሪፐብሊካን ፓርቲ ቁልፍ ሰዎች ሆነው የተሾሙት ጄዲ ቫንስ እና ኤሎን መስክ ከዚሁ መዝገብ ሰፍረው ይገኛሉ። በተመራጩ ፕሬዝደንት ምክትል ሆነው የተመረጡት ጄዲ ቫንስ ግማሽ ትሪሊዮን ዶላር እርሳቸው ጥቁር ዋሻ ብለው ወደ ገለጹት የዩክሬን ጦርነት መወርወሩን መናገራቸው ይታወሳል።
የሌላ ሀገርን ግጭት እየደገፍን መቀጠል አንችልም። በምስራቅ አውሮፓ ያለውን የምግብና የኤነርጂ ቀውስ ተመልከት። እንደኔ የሌላ ሀገርን ጦርነት መደገፍ የእኛ ጉዳይ ሊሆን አይገባም።
ኤሎን መስክም ቢሆኑ ከዚህ በኋላ ለዩክሬን ድጋፎችን ማጽደቅ እብደት ነው የሚል ጽሑፍ ማስነበባቸው የቅርብ ጊዜ ትውስታ ነው። የፎሬን አፌርሷ ኤሌን ማኩስከር ደግሞ ይህንን በአመክንዮ ልትሟገት በትንታኔዋ የተገለጸች የቀድሞ የአሜሪካ መከላከያ ከፍተኛ አመራር ነች። እንደ ኤለን ማኩስከር በዩክሬን ጦርነት የሩሲያ ድል ከኪየቭ በላይ ኪሳራው ለዋሽንግተን ነው። ይህንንም ለዩክሬን እርዳታ ከማድረግ መሰሰት ሊያመጣ የሚችለውን ግብረ መልስ መነሻ አድርጋ ታስረዳለች። አሜሪካ ለዩክሬን የምታደርገው እርዳታ የሞስኮን ስጋትነት ከመካከለኛው አውሮፓና ምስራቅ አውሮፓ ለማጽዳት ያግዛል። በሌላ ቋንቋ አሜሪካ ለዩክሬን የምታደርገውን ድጋፍ ብታቆም ዩክሬን እስከ አውሮፓውያኑ 2026 ድረስ ስንቅና ትጥቋ ተሟጦ በጦርነቱ ከፍተኛ ሽንፈት ማስተናገዱ አይቀርም። ድሉም ሞስኮ ኪየቭን እንድትቆጣጠርና ወደ ኔቶ አባል ሀገራት ድንበር እንድትጠጋ እድል ይሰጣታል። ከዚህ በተጨማሪ የአሜሪካ ድጋፍ በሞስኮና በኔቶ መካከል ቀጥተኛ ጦርነት እንዳይጀመር ያለው አበርክቶ ከፍተኛ ሆኖ በትንታኔው ቀርቧል። ምክንያቱም ትንታኔው የአውሮፓ ስጋት ናት ብሎ ያሰፈራት ሩሲያ እንደ ፖላንድ ካሉ የኔቶ አባል ሀገራት ጋር መሰል ግጭት ውስጥ ብትገባ ኔቶ አባል ሀገራቱን የመጠበቅ ግዴታ ስላለበት የጦርነቱ ተሳታፊ ይሆናል። ይህ ደግሞ የአሜሪካን ሰራዊቶች በተዘዋዋሪ ሳይሆን በቀጥታ የሚያሳትፍ፣ የአሜሪካን መከላከያ በጀት በድጋፍ ሳይሆን በአደጋ መከላከል ስም በእጥፍ የሚጨምር ነው። በቁጥሮች ሲደገፍ ደግሞ ሩሲያ በዩክሬን ያለውን ጦርነት አሸንፋ በሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል ሀገራት ድንበር ላይ ጦሯን የምታሰፍር ከሆነ አሜሪካ በመጪዎቹ 5 ዓመታት ለመከላከያዋ ከምታስቀምጠው በጀት በተጨማሪ 808 ቢሊዮን ዶላር ፈሰስ እንድታደርግ ያስገድዳታል። ከአውሮፓውያኑ 2022 ጀምሮ የአሜሪካ ኮንግረስ ለዩክሬን ድጋፍ ያጸደቀው የመከላከያ በጀት ደግሞ 112 ቢሊዮን ዶላር ነው። ማለትም አሜሪካ በፔንታጎን አማካኝነት ለኪየቭ እያደረገችው ያለችው ድጋፍ ዩክሬን ከተሸነፈች አውሮፓን ለመጠበቅ ልታወጣው ከምትችለው 14% ብቻ ነው። በአጠቃላይ አሜሪካ ዩክሬን በሩሲያ ሽንፈት እንዲገጥማት ፍቃዷን ከሰጠች በቀጣናው ያላትን ቦታ ለመመለስ ዛሬ ላይ እያወጣች ካለችው 7 እጥፍ ወጪ ይጠብቃታል። ስለዚህ አሜሪካ ዩክሬንን መደገፏ ክፉና መጥፎን የለየ፣ ትርፍና ኪሳራን ከዋሽንግተን የውጭ ግንኙነት ፖሊሲ የቀዳ ትክክለኛ እርምጃ ሆኖ በኤሌን ማኩስከር ቀርቧል። በዚህም ተባለ በዚያ ግን በአሜሪካ እውን በሆነው የሪፐብሊካኖች መንግስት የሚሰነዘሩ አስተያየቶችን የተከታተሉ አስተያየት ሰጪዎች በአሜሪካ ለዩክሬን የሚደረጉ የጦር ድጋፎች በብዙ ሊቀንሱ አሊያም ሊቆሙ፣ በዩክሬን ሰማይ ፀሐይ ልትጠልቅ የምትችልበት ጊዜ ተቃርቧል እያሉ ነው።